بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። العلم قبل القول والعمل ቻናል ተከታታዮች ኢንሻአላህ እንዴት ናቸው? ዛሬ ያው የመጀመሪያ ሐዲስ በዚህ ሁኔታ ላቀርብላችሁ ፈልጌያለሁኝ። የመጀመሪያው አቅርቤው ነበር፣ ነገር ግን ይህን ሐዲስ አቅርቤዋለሁ፣ ነገር ግን ያው እንደዛ አይታይም። አሁን ግን በዚህ መልኩ ላቀርብላችሁ ወስኛለሁ ኢንሻአላህ። الحديث الأول የመጀመሪያው ሐዲስ عن أمير المؤمنين የምእመናን መሪ የሆኑት أبي حفص የሐፍሳ አባት ዑመር ኢብን አልኸጣብ፣ ዑመር ብን አልኸጣብ፣ ዑመር ደግሞ የኸጣብ ልጅ رضي الله عنه ስራቸውን አላህ ይውደድላቸው። قال እንዲህ አሉ፣ سمعت ሰምቻለሁኝ رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ሲሉ يقول ሲሉ إنما الأعمال ስራዎች የሚመዘኑት አላህ ዘንድ ደረጃ የሚሰጣቸው إنما የምትለዋ ብቻ ከዚህ ውጭ አይሆንም እንደማለት ነው። إنما الأعمال بالنيات إنما الأعمال ስራዎች አላህ ዘንድ የሚመዘኑት የሚለኩት ደረጃ የሚሰጣቸው بالنيات በንያ ነው። ንያ ማለት ማሰብ ወይንም ማቀድ ማለት ነው። وإنما ንያው በምላስ የሚባል አይደለም፣ በምላስ የሚለፈልፍ አይደለም። النية محلها القلب ንያ ቦታዋ ልብ ላይ ነው። وإنما ነገርየው እኮ لكل امرئ ለእያንዳንዱ ሰው ما نوى የነየተውን ያገኛል። መጥፎም ከሆነ የነየተ መጥፎውን፣ መልካም ከሆነ መልካም ያገኛል። فمن كانت هجرته إلى الله ورسوله فمن كانت የሆነችለት ሰው هجرته ስደቱ إلى الله ወደ አላህ ورسوله ወደ መልእክተኛው የሆነችለት ሰው فهجرته ስደቱ إلى الله ورسوله ወደ አላህና ወደ መልእክተኛው ይሆንለታል። ومن كانت የሆነችለት ሰው هجرته ስደቱ لدنيا ዱንያን ፈልጎ ከሆነ የተሰደደው يصيبها ያችን የተሰደዳትን ዱንያ ያገኛል። أو ወይንም امرأة ሴትን ለማግባት ከሆነ የተሰደደው ከአንድ ሀገር አንድ ሀገር የተሰደደው ينكحها ያችን ሴት ያገባታል ማለት ነው። በጥቅሉ فهجرته ስደቱ إلى ما هاجر إليه ወደ ተሰደደለት ይሆናል ማለት ነው። رواه إماما المحدثين رواه ዘግቦታል። إماما رواه إماما ሁለቱ ኢማሞች ዘግቦታል። المحدثين የሐዲስ ዘጋቢዎች የመጀመሪያው ሐዲስ ዘጋቢ አቡ ዓብዲላህ የዓብደላህ አባት ሙሐመድ ይባላሉ። ሙሐመድ ብን እስማዒል፣ ሙሐመድ ደግሞ የእስማዒል ልጅ ናቸው። ኢስማዒል ብን ኢብራሂም የኢብራሂም ልጅ ናቸው። ኢብራሂም ብን አልሙጊራ የሙጊራ ልጅ ናቸው። አልሙጊራ ብን በርዲዝባህ የበርዲዝባ ልጅ ነው። አልቡኻሪዩ አገራቸው ቡኻሪ ነው። ወአቡል ሁሴን የሁለተኛው የሙስሊም የሁለተኛው ዘጋቢ ሙስሊም ነው። ሙስሊም ስማቸው ሙስሊም ነው። ብን አልሐጃጅ ሙስሊም ደግሞ የሐጃጅ ልጅ ናቸው። አልሐጃጅ ብን ሙስሊም ሐጃጅ ደግሞ የሙስሊም ልጅ ናቸው። አልቆሸሪዩ ጎሳቸው ቆሸሪይ ነው። አነይሳቡሪዩ አገራቸው ነይሳቡሪይ ነው። في صحيحيهما ሰሒሕ በሆነው ኪታቦቻቸው ጽፈውታል። اللذين هما እነዚህ ሁለቱ أصح الكتب المصنفة እንደው ጥራዝን በመመዝገብ ሐዲሶችን በመመዝገብ በጣም የታወቁና ህብረተሰቡ ዘንድ ተቀባይ ያላቸው ሲሆኑ ይህን ሐዲስ በሁለቱም ሰሒህ በሆኑ ኪታባቸው ላይ ጽፈውታል ማለት ነው። هذه والله أعلم። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።